ዛሬ የ11ኛው ሳምንት የትምህርት ዝግጅታችን ነው የሚካሄደው እና በዚህ ዝግጅት እንደ ወትሮው በሰከነ መንፈስ የተጠኑ ጥናቶችን ወደ እናንተ ነው የምናደርሰው። በዚህ ዝግጅት ባለፈው ሳምንትም እንደተናገርኩት እኔ ብቻ ሳልሆን የማቀርበው የተለያዩ ወገኖች ስራዎቻችንን ወደ እናንተ እያደረሱ እየጠቀሙ ነው እና ዛሬ ወንድማችን ታምሬ ፍቃዱ ከትውፊት ጋር የተገናኙ ስራዎቹን እስካሁን ሲያጠናቸው የነበረውን ሰፊ ዝግጅት የሚያቀርብበት ጊዜ ነው። በዛ ዝግጅት ውስጥ እግዚአብሔር እንደሚያግዘው እኛንም እንደሚረዳን አምናለሁ። ጌታ ስራችንን እንዲባርክ አብረን እንጸልይ። እናመሰግናለን ቸርነትህ በዚች ቤተክርስቲያን ስለተገለጠ፣ በዚህ ማለዳ ወንድሞችና እህቶች በዚህ ቦታ እንዲገኙ ስለረዳቸው አከብርሃለሁ። የምንማረውን ትምህርት በአግባቡ ማስተዋል እንድንችል እንደ ወትሮው በስምህ በተጠራው በዚህ ጉባኤ መካከል አንተ ተገኝ። መንፈስ ቅዱስ አንተን ይገልጥ ዘንድ አንተን ያክብር ዘንድ በእያንዳንዳችን ልብ ውስጥ ስራ። ወንድሜ ታምሬ በሚያቀርበው ዝግጅትም ውስጥ አንተ ብቻ አግዘው። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ያው ስም አሜን። ታምሬ ወደዚህ ጋብዝሃለሁኝ።
እንደምን አረፈዳችሁ። ዛሬ እንግዲህ ተመልሼ መጥቻለሁ። በዚህኛው በኢትዮጵያ ኦርቶዶክስ ቤተክርስቲያንን በተመለከተ በምናደርገው ቅኝት ይሄኛው ሶስተኛው ዝግጅቴ ነው ለኔ። እንግዲህ እንደዚህ አይነት ነገሮችን እንዳቀርብ ተዘጋጅቼ እንድመጣ የእግዚአብሔር ጸጋ እንዲያግዘኝም ወንድሜ ስሜም እንደገና ቤተክርስቲያኒቷም ለሰጠችኝ እድል በጣም ነው የማመሰግነው። በዚህ አጋጣሚ ይሄ ቤዛ ስለሆነ ብቻ የሚሆን ነገር ስለሆነ ማለት ነው። ዛሬ 11ኛ ሳምንት ነው የያዝነው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ቅኝትን በተመለከተ። ቅድም በመግቢያ ላይ ስሜም እንዳለው እያደረግን ያለው ነገር ቅኝት ነው። ምንድነው እዛ ጋ ያለው ነገር፣ ምንድነው የሚታመነው፣ ምንድነው የሚተገበረው የሚለው ነገር በወፍ በረር ነው የምናየው። ለምናቀርበው ነገር መልስ አንሰጥም። ምላሽ ለመስጠት አይደለም፣ ወይም ደግሞ መልስ እየሰጠን የምንሄድበት አይደለም። ቅኝት ነው። ከኛ የወሰድነው እንወስዳለን፣ እንተዋወቃለን በሚለው መርህ መሰረት ለወንጌል አገልግሎት እንጠቀምበታለን። ለራሳችንም እውቀት ይሆነናል። በዚሁ አውድ ነው የምንዘጋጀውና የምናቀርበው። ይሄ ነገር በግልጽ መቀመጥ አለበት። በመሆኑ ዛሬ ትውፊትና ባህል በኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ይመስላል የሚለውን ነገር ነው የምንቃኘው። ይህንን ስናደርግ ከዚህ ቀደም እንደማደርገው ባህልን፣ ትውፊትን define አድርገን ወይም ደግሞ ምን ማለት እንደሆነ እሱን መስርተን ነው የምንጓዘው። ከዛ በፊት ግን እንደምታውቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ውስጥ ባለ አኗኗር በመንግስታት ውስጥ ያላት ተጽዕኖ ከፍተኛ ነው። በተለይም ደግሞ በ1966 ዓ.ም በፊት በነበሩት በአጼው ስርዓቶች እና በዛ አገዛዝ የኢትዮጵያ ቤተክርስቲያናት ያላት ተጽዕኖ ከፍተኛ መሆን ብቻ ሳይሆን እሷ ራሷ ኦርቶዶክስ ቤተክርስቲያን አገር ነች የምትባልበትን ስም ያገኘችበት በጉልበትም በገንዘብም በአስተምህሮም በባህልም በተጽዕኖ በየትኛውም መንገድ ከፍተኛ ደረጃ ላይ ያለች፣ አሁንም የምንኖረውን አኗኗር በኢትዮጵያ ውስጥ እንደ ባህል የሚወሰዱ ብዙ ነገሮች አኗኗራችንን በትምህርቶቿ፣ በባህሎቿ፣ በትውፊቶቿ ተጽዕኖ አሳድራ ነው የምንኖረው። ለምሳሌ የምናከብራቸው ባህሎች ከመጀመሪያው ከመስከረም 1 እንቁጣጣሽ ጀምሮ መስቀል፣ ገናን፣ ፋሲካን፣ ጥምቀትን ወዘተርፈ ያሉትን ባህሎች በሙሉ በዛ በኦርቶዶክስ ቤተክርስቲያን ውስጥ እምነት ውስጥ ያለውም የሌለውም በሙሉ እንዲያከብር ያንን ነገር ትውፊቱና ባህሉ እንዲወስድ ያደረገች ተጽዕኖ ያሳደረች ነች። ስለዚህ የኢትዮጵያ ቤተክርስቲያንን የኦርቶዶክስ ቤተክርስቲያንን ባህል እና ትውፊት ማጥናቱ ይጠቅመናል። ለምንድን ነው ያንን ነገር የመሰረተችው? ምንድን ነው ታሳቢ የተደረገው? ያ ባህል ሲከበር ምንድን ነው የሆነው? ከኋላ ያለው አስተሳሰብ ምንድን ነው የሚለው ነገር ማወቅ ያንን ባህል ለማክበር ላለማክበር፣ ለመቀበል ላለመቀበል፣ በዛም ጉዳይ ለመነጋገር እውቀት ይሰጠናል ማለት ነው። ስለዚህ በዚህ መንፈስ ነው ይሄ የተዘጋጀው። ሌላው በጣም ግልጽ እና ሁላችንም እንድንረዳ የሚያስፈልገው በአንድ ጊዜ በክቡር ጠቅላይ ሚኒስትር አብይ አህመድ ዶክተር የወንጌላውያን አብያተ ክርስቲያናትን ሰብስበው አባላትን ሰብስበው መሪዎችን ሰብስበው ባነጋገሩበት ወቅት አንድ ከወንጌላውያን አብያተ ክርስቲያን ተወክዬ ነው የመጣሁት የሚል ሰው አንድ ነገር አሳስቧቸው ነበር። ያ ምንድነው? ሁላችሁም የሰማችሁት ይመስለኛል። ምን ብሏቸው ነበር? እርስዎ የቀደሙ የኢትዮጵያ ነገስታት እንዳደረጉት አክሱም ጽዮን ማርያምን ሄደው መሳለም አለቦት። ምክንያቱም አክሱም ጽዮን ማርያም ሄደው የተሳለሙ የቀድሞ ነገስታት በስራቸው ስኬታማ ነበሩ። ይህንን ስኬት እርስዎ ለማግኘት ከፈለጉ ይህንን ባህል መከተል አለቦት ብሏቸዋል። ይህን ነገር የምታስታውሱ ይመስለኛል። ለምንድን ነው ያላቸው? ከኋላ ያለው ሀሳብ ምንድን ነው የሚለውን ነገር ማወቅ አለብን። አሁን እዛ ጋ ያው የተወከለበት እሱ የመጣበት ቤተ እምነት ይታወቃል። ግን ምንድን ነው ሀሳቡ?
ለምንድን ነው የኢትዮጵያ ነገስታት አክሱም ጽዮን ሄደው የሚሳለሙት? ምን ነበር ስርዓቱ የሚለውን briefly ነግራችሁና ከዛ ወደ ዝግጅት እሄዳለሁ። ያ እንዴት የኢትዮጵያ ኦርቶዶክስ ቤተክርስቲያን በባህልና በትውፊቷ በመንግስታት ላይ ተጽዕኖ ያላት መሆኑን የበለጠ ግልጽ ስለሚያደርግ ነው። እስከዚህኛው ዘመን ድረስ ወንጌላውያን በሚሉ ሰዎች ዘንድ እንኳን ሲቀነቀን ተጽዕኖ ምን ያህል እንደገዘፈ እንድታውቁት ነው። በቀድሞ ነገስታት፣ በኢትዮጵያ ውስጥ በነበረ የቀድሞ ነገስታት፣ ባለፈው ከገነት ጋር ክብረ ነገስትን ስናይ የነገስታት ክብራቸውን የነገስታት ክብራቸውን የሚያስጠብቁበት ነው ብለናል። መንግስቱ ከነዛ ከሰለሞን dynasty እንዳይወጣ የተያዘበት አንደኛው መንገድ የክብረ ነገስት መጽሐፍ ነው እንዳየ ነው። በዛ ትውፊት መሰረት፣ በዛ ባህል መሰረት የኢትዮጵያ ነገስታት ሲነግሱ ዘራቸው የሚመዘዘው ከሰለሞን ስለሆነ የሰለሞን ልጅ የመጀመሪያው ቀዳማዊ ምኒልክ ታቦተ ጽዮንን ይዞ በመምጣቱ፣ ያቺ ታቦተ ጽዮን ደግሞ አክሱም ጽዮን ማርያም ነች የምትገኘው ተብሎ ስለሚታሰብና ስለሚታመንበት ነገስታት ከዛ ንግስናቸውን የሚፈጽሙት የጎንደር ነገስታት፣ በተለይም አብዛኞቹ የጎንደር ነገስታት በፊት የነበሩት ንግስናቸውን የሚፈጽሙት እዛው ታቦተ የሚገኝበት አክሱም ጽዮን ቤተክርስቲያን ነበር። በነገራችን ላይ አክሱም ጽዮን ቤተክርስቲያን እኔ በአካል ሄጄ አይቼዋለሁ። አብዛኛውን ነገር ውስጥ ገብቼ ጎብኝቼዋለሁ። እኔ እንደውም ብዙ ጊዜ እኛ የታሪካዊ ቦታዎችን የመጎብኘት ከባህልም ከ culture ም አንጻር የለንም፣ ግን ሰዎች ሄደው ቢያዩት እመክራለሁ። በጣም በጣም የሚገርም የሚገርም ነገር ይዘን እንመጣለን። የኢትዮጵያን ታሪክ፣ ባህል፣ ትውፊት ምን እንደነበረ፣ ዛሬ ለደረስንበት ነገር ያ ያደረገውን አስተዋጽኦ ማየት እንችላለን። እና በዛ በአክሱም ጽዮን ቤተክርስቲያን ውስጥ ስርዓተ ንግስ የሚከናወነው እዛ ነው። ታቦተ ጽዮንም እዛ ነው ያለችው። ነገር ግን ዝም ብሎ ሄዶ ስርዓተ ንግስናውን አይከናወንም። ያንን ለማከናወን ታላላቅ አድባራትና ገዳማትን የሚወክሉ የገዳማትና የአድባራት አለቆች ሄደው እዛ ተገኝተው ነው ስርዓተ ንግሱን የሚፈጽሙት። ለምሳሌ አሁን በኢትዮጵያ ውስጥ ጣና ቂርቆስ አለ። በጣም ከፍተኛ የታወቀ ነው። ጣና ቂርቆስ ሊቀ ካህን የሚባል ነው። አለቃው የሚጠራው ሊቀ ካህን ተብሎ ነው። የመርጡለ ማርያም ርዕሰ ርዑሳን ተብሎ የሚጠራ ነው አለቃው። የተድባበ ማርያም ደግሞ ፓትርያርክ ነው። የአክሱም ንቡረ እድ ይባላል። እነዚህ አራቱ ነው ንግስናውን የሚፈጽሙት። አንድ ሰው ነጋሲው ሲመጣ ወደዛ ወደ አክሱም ጽዮን ቦታውን አክሱምን በደንብ ብታውቁት ነገሩ ስዕሉ ግልጽ ይሆን ነበርና ለዛ ተጠንቶ ነው መንገዱ የተዘጋጀው። የአክሱም ሐውልቱ ካለበት ወደ ጽዮን ማርያም ቤተክርስቲያን በሚያስኬደው መንገድ ላይ ነው የሚገባው፣ በአጀብ ማለት ነው። ሲገባ ዝም ብሎ መግባት አይችልም። እዛ ያለው ንቡረ እዱ፣ ንቡረ እድ ማለት፣ ንቡር እድ ማለት እጅ የሚያስቀምጥ የሚጭን ማለት ነው። ንቡረ እዱ ጥያቄ ጠይቋል። አንተ ማን ነህ ይለዋል። ለምሳሌ አፄ ኃይለ ሥላሴ ሄደው ቢሆን አፄ ኃይለ ሥላሴ ነኝ፣ የማን ልጅ ነህ? አባታቸውን ስም ይናገራሉ። የማን ልጅ ነህ? ምክንያቱም እቺ የማን ልጅ ነህ መጨረሻው ላይ ይሄ ነጋሲ የጽዮን ልጅ ነኝ ካላለ አይገባም፣ በፍጹም አይገባም። በዚህ ምክንያት የጽዮን ልጅ ነኝ ሲል እዛ አካባቢ ያሉ ደናግላን ይሰበሰባሉ። እነሱ እልልታ ሆታ ይኖራል። ያቺ የሚገባበት መንገድ አለች፣ ይገባል። መንገሻ ድንጋይ ነች ዙፋኗ፣ እዛ ተቀምጦ ንግስናው ይከናወንለታል። ንግስናው ሲከናወን በዛ ከዚህ ከመርጡለ ማርያም የመጡት ርዕሰ ርዑሳኑ ልብስ አልባሽ ናቸው፣ ያለብሱታል። ከተለያየ ቦታ ነው የመጡት እንዳልኳችሁ። በዛ ደግሞ የሊቀ ካህኑ ከጣና ቂርቆስ የሚመጡት እሳቸው ደግሞ የዘውዱ ነው የሚደፉለት። የፓትርያርኩ ደግሞ ከተድባበ ማርያም ነው የመጡት፣ በትሩን ይሰጡታል። በመጨረሻ ከነዚህ ሁሉ በልቅና ይበልጠው የዚህ የአክሱሙ አለቃ የበእደ ማርያም ነው፣ የንቡረ እድ ነው። የንቡረ እዱ የመጨረሻው ቅባ ቅዱስና ሜሮን ቀብቶ ንጉሱን አጼ መሆኑን አንግሶ የሚሸኘው እሱ ነው። ይሄ ስርዓት የተፈጸመለት ንጉስ ብቻ ነው በኢትዮጵያ ውስጥ legitimate ነው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበለው። Legitimacy ያለው ንጉስ ነው፣ ኢትዮጵያ ማስተዳደር ይችላል ብላ የምትሰጠው እሷ ነች። በነገራችን ላይ ኢትዮጵያ የዓለሙ መፋረጃ የሚል አንድ መጽሐፍ አለ። በጣም ብዙ ጊዜ circulate የሚያደርግ የኢትዮጵያን mighty ነት የሚገልጽ፣ አብዛኛው እግዚአብሔር ልቡ ያለው ኢትዮጵያ ውስጥ ነው፣ የመጨረሻውም የምትፋረደው ኢትዮጵያ ነች ብሎ የሚያቀነቅን መጽሐፍ አለ። ንቡረ እድ ኤርሚያስ የተባሉ ሰው ናቸው የጻፉት። ባልሳሳት ይህንን የጻፉት ሰው በ1954 የኢትዮጵያ መጽሐፍ ቅዱስን ወደ አማርኛ ከጻፉት፣ አሁን familiar የሆነ መጽሐፍ ቅዱስ ትርጉሙን ከሰሩ ሰዎች ውስጥ አንዱ ናቸው። በጣም ሊቅ ናቸው። ያ መጽሐፍ ብዙዎቹ ኢትዮጵያ ውስጥ ስለ ኢትዮጵያዊነት የሚያወሩ ብዙ ነገር ሰዎች ካዩዋችሁ reference ኣቸው ያ መጽሐፍ ነው እና ንቡረ እዱ ነው ትልቁ ስልጣን ያለው፣ በዛ ነው የሚሾመው። ስለዚህ የኢትዮጵያ መንግስት ቀቢው አንጋሹ አጠቃላይ የኦርቶዶክስ ቤተክርስቲያን ስርዓቱ ነው ማለት ነው፣ ትውፊቱ ነው። ከዛ ውጭ ተቀባይነት የለውም። በዚህኛውም በጠቀስካችሁ መጽሐፍ ላይ ኢትዮጵያ አሁን ከገባችበት አረንቋና ብጥብጥ፣ አሁን ካለችበት ነገር በሙሉ ልትለቀቅ ልትወጣ የምትችለው የመጨረሻው ተስፋዋ የሰለሞንና የማክዳ፣ የሰለሞንና የሳባ እና የመጨረሻው ዙፋን የአፄ ኃይለሥላሴና የመነን ዙፋን ሲመለስ ነው የሚል አስተምሮ አለው። ዞሮ ዞሮ ይሄ አስተሳሰብ በኢትዮጵያ ላይ ያለውን influence ወደ አሁን ቀጥሎ ባለው ነገር ላይ እናያለን። እንደው እግረ መንገዴ ሰዓቴን ሳልወስድ ይህንን የመጨረሻው ያው ቅድም ያልኳችሁን ስርዓት የፈጸሙት የኢትዮጵያ አጼ ዮሐንስ ናቸው። እዛው መቀሌ ትግራይ ውስጥ ስለነበሩ ፈጽመዋል። ከዛ በኋላ ለምሳሌ ቴዎድሮስ ከዛ ከመሳፍንት ጊዜ ከነበረ ጠባቸው የተነሳ ደረስጌ ማርያም ነው እዛው ጎንደር ውስጥ የፈጸሙት። ከዛ በኋላ የነገሱት ደግሞ አጼ ምኒልክ ከአጼ ዮሐንስ ልጅ ከመንገሻ ጋር በነበራቸው ጠብ፣ ስልጣን ይገባኛል በሚል ጠብ ራሳቸው አንድ ንቡረ እድ ራሳቸው ሾመው፣ ሁለት ነው ያለው፣ አንድ ነበር እዚህ አዲስ ዓለም ሾመው እንጦጦ ነው የነገሱት። ከዛ በኋላ የመጡት ዘውዲቱ፣ ከዘውዲቱ በኋላ ደግሞ አጼ ኃይለሥላሴም እንደዚሁ አልፈጸሙም። አጼ ኃይለሥላሴ መናገሻ ጊዮርጊስ ነው የፈጸሙት። ነገር ግን አንድ ጊዜ ምን ተፈጠረ? አጼ ኃይለሥላሴ ኤርትራ ወደ ኢትዮጵያ ከቅኝ ግዛት በኋላ ስትመለስ ኤርትራ መሄድ ነበረባቸው። ሲያልፉ በአክሱም በኩል ነው ያለፉት። ስለዚህ አክሱም ጽዮን ማርያምን መሳለም ፈለጉ። የኢትዮጵያ ንጉሠ ነገሥት ሆኖ ለአክሱም ጽዮን ማርያም ሄዶ ለመሳለም ቅድም ያልኳችሁን step መፈጸም አለበት። ስለዚህ እሳቸው እዛ ሲደርሱ ንቡረ እዱ በሩን ዘጋባቸው። ይሄ 1952 ላይ የተከሰተ ነው። በሩን ዘጋባቸው። ኢትዮጵያ ንጉሠ ነገሥት ናቸው። በሩን ዘግቶባቸው አንተ የማን ልጅ ነህ ተብለው ጠይቀዋል። ያንን መልሰው የጽዮን ልጅ ነኝ ሲሉ ነው የገቡት። ስለዚህ ያኛው እዛ በጠቅላይ ሚኒስትሩ ስብሰባ ላይ ያንን የተናገረው ሰው መንፈሱ ይሄ ነው። ሄዶ ይህንን ስርዓት መፈጸም አለብን ነው ስኬታማ ለመሆን። የመጨረሻ የፈጸሙት አፄ ኃይለሥላሴ ናቸው። ንግስናቸውን ባይፈጽሙም ይህንን ስርዓት ግን ተከትለዋል ማለት ነው። ስለዚህ ቤተክርስቲያን በኢትዮጵያ መንግስት ላይ ያላት ተጽዕኖ፣ የኢትዮጵያ መንግስት በተለያየ በጦርነትም በሰላምም በስራውም በየትኛውም በኩል ላይ ባላት መስፋፋት ወይንም ስራ ውስጥ ጣልቃ ስለምትገባ አንደኛዋ ወሳኝ ስለሆነች የቤተ ክርስቲያኒቷ ባህልና ትውፊት ማወቁ እንደ ኢትዮጵያዊ ለእኛ ይጠቅመናል። እንደ እውቀትም ለምንሰራውም ለወንጌል ስራ አስፈላጊ ነው። ይህንን ካልኩ እንደ መግቢያ ባህልና ትውፊት ምንድን ነው የሚለውን ነገር እንግዲህ ቅድም እንዳልኳችሁ መሰረታዊ የባህልና የትውፊትን ትርጓሜ ይዘን ስንሄድ የበለጠ ነገሩ የተስተካከለ ስለሚሆን በዛ እንሄዳለን። ባህል ምንድን ነው? ባህል ያው ሁሉ ጊዜ የታወቀ መዝገበ ቃላት አለ፣ እኔ የምጠቀምበታለሁ። የአለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስወ በግዕዝ መዝገበ ቃላት ላይ ባህል ማለት ነገር፣ ክርክር፣ አባባል፣ አነጋገር፣ የነገር ስልት፣ ትርጓሜ፣ ሚስጥር፣ ድርሻ፣ ልማድ፣ ሕግ፣ ሃይማኖት፣ ትምህርተ ቃል ነው ብሎ ይተረጉመዋል። ይሄ ድፍን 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 ማብራሪያ የሌለው ትርጓሜ ነው። ግን ከዚህ የተሻለ ትርጓሜ የሚሰጥ ደግሞ የዩኔስኮ የተባበሩት መንግስታት የባህል ድርጅት እሱ የሰጠው የባህልን በተመለከተ ትርጓሜ አለ። እሱ ምንድን ነው? ባህል የምንለው ሰው ሰውን ያደረገውን፣ የሰው ልጅ ከሌሎች ፍጥረታት ሁሉ እንዲለይ ያደረጉት ማናቸውም አእምሯዊ፣ ስነ ምግባራዊ፣ አካላዊ፣ ቴክኒካዊና ሌሎችንም ስራዎች አካቶ ይይዛል። በአጠቃላይ ባህል የሰው ልጅ የአኗኗር ዘይቤ ሲሆን የሰው ልጅ የሚፈጥራቸው፣ የሚማራቸው፣ ማህበራዊ ፋይዳነት የሚይዛቸውና ከትውልድ ወደ ትውልድ የሚያስተላልፋቸው ማናቸውም ማህበራዊ ተቋማት፣ የማምረቻ መሳሪያዎች፣ እውቀቶች፣ አስተሳሰቦች፣ እምነቶች፣ ማህበራዊ ተቀባይነት ያላቸው ሀሳቦች፣ ፋይዳዎች፣ ህጎች፣ ማህበራዊ ከበሬታዎች፣ ነውሮች፣ የፈጠራ ስራ መገለጫዎች፣ ቋንቋዎችና ሌሎቹም የመግባቢያ ወይ ግንኙነት ዘዴዎች በሙሉ ያካትታል ባህል። ስለዚህ ባህል ማለት ሁሉ ነገር ማለት ነው። እኛ ወደድንም ጠላንም በባህል ስር ነው የምንኖረው ማለት ነው ስንንቀሳቀስ anything። በኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ከአንድ መጽሔት ላይ የተገኘች ነች። ሊቀ ካህናት ኃይለሥላሴ አለማየሁ ይባሉ አሉ። የዜና ቤተክርስቲያን ላይ የተጻፈች አንድ የባህል ትርጓሜ አለች። Define እቺ የበለጠ ከኦርቶዶክስ ቤተክርስቲያን አስተሳሰብ ጋር ስለምትሄድ ለጥናታችን ይጠቅመናል። ባህል ሰዎች በተሰበሰቡበት ቀን የራሳቸውን ልማድና ወግ፣ የአኗኗራቸውን፣ ደስታቸውን፣ ሀዘናቸውን፣ አለባበሳቸውን፣ አመጋገባቸውን፣ ልምዳቸውን የሚገልጹበት የማህበራዊ ስርዓት ውጤት ነው። ስለዚህ ስለ ባህል ስናወራ አኗኗርን፣ ደስታን፣ ሀዘንን፣ አለባበስን፣ አመጋገብን፣ ልምድን በሙሉ አካተን ነው ማለት ነው። ስለዚህ ይሄንን እኛ መነሻችን የኦርቶዶክስን ካየን በኋላ እኛ ባህል አለን ወይ እንደ ቤተክርስቲያን፣ እንደ ባፕቲስት የሚለውን ነገር አብረን እንድናሰላስል ይረዳናል። ባህል ባህሪያት አሉት። ባህል አንድ አካባቢ ነው የሚፈጠረው። ከዛ ያ ባህል ያድጋል፣ ይበለጽጋል፣ ይታደሳል። ይሄ የባህል ተፈጥሮ ነው። ባህሎች መታደስ ብቻ ማደግ ብቻ ሳይሆን ባህሎችም ይጠፋሉ። ለምሳሌ አንዳንድ ባህሎች በዘመናት ውስጥ መጥተው የሆነ ቦታ ላይ ማብቂያ ያላቸው ብዙ ልማዶች አሉ። እንደዚህ እኮ ይደረግ ነበር የሚባሉ ማለት ነው። ስለዚህ ይሄ የባህል አንደኛው ባህሪ ነው። ባህሎች ቅድም ባለው መሰረት ሲያድግ ለምሳሌ በኢትዮጵያ ውስጥ ብዙ ብሔሮች እና ብሔረሰቦች አሉ፣ የራሳቸው ባህሎች አሏቸው። ነገር ግን አንድ ሰው ከውጭ ሆኖ የኢትዮጵያ ባህል የሚለው አለ፣ collective የሆነ tradition ማለት ነው። ለምሳሌ አሁን ከምግብ ብንሄድ እንጀራን ብንወስድ ወይም የቡና ስርዓት ብንወስድ የከሌ ብሔር ነው የሚባል አይደለም። የኢትዮጵያ ብሔር ነው፣ የኢትዮጵያ ባህል ነው ብለን ነው የምንስለው። Collective ባህሎች አሉ። ከዛም ደግሞ ሻገር ሲል ደግሞ በአፍሪካ ደረጃ ኢትዮጵያን አካቶ የአፍሪካ ባህል የሚባል ከአለባበስ፣ ከምግብ፣ ከሙዚቃ፣ ከዳንስ ወዘተርፈ ባህል ተብሎ የሚወሰድ አለ። ስለዚህ ባህል ከአንድ አካባቢ ይነሳል፣ ከዛ ያድጋል፣ ከዛ collective የመሆን ተፈጥሮ አለው። ባህሎች በሁለት ምክንያት ከአንድ ቦታ ወደ አንድ ቦታ ወይ ከአንድ ሰው ወደ አንድ ሰው ሰዎች መካከል ይሰራጫሉ ወይም ይለማመዳሉ። አንደኛው መንገድ ሰላማዊ መንገድ የምንለው ነው። በነገራችን ላይ አሁን የምናገርበት አውድ ያለነው አሁን ያለነው የ social media፣ አሁን ባለን ቴክኖሎጂ፣ ዛሬ በእያንዳንዳችን ቦታ ላይ በእጃችን ላይ ዓለም በሙሉ ተሰብስቦ ባለበት አውድ ላይ ሳይሆን ይሄኛው አውድ ባይኖር ብለን ነው የምናስበው። ምክንያቱም ዛሬ ባህሎች በጦርነትም ወይንም በሰላማዊ መንገድም ብቻ ሳይሆን የትም ደጃችን ድረስ በእነዚህ ቴክኖሎጂዎች አሉ። ባለፈው ጊዜ እዚህ ስለ ልጆች አስተዳደግ ስንማር ትልቁ የልጆች አስተዳደግ ተግዳሮት ዛሬ ያለው ቴክኖሎጂ ነው። እኛ ልጆቻችን በእጃቸው ላይ ባለው ስልክ ምን እያወቁ ምን እየተማሩ እንደሆነ ስለማናቅ ማለት ነው። ነገር ግን ዞሮ ዞሮ ባህል በሁለት መንገድ ይተላለፋል። አንደኛው በሰላማዊ መንገድ ነው። ሰላማዊ መንገድ ማለት ሰዎች ለስራ፣ ለንግድ፣ ለሃይማኖት፣ ለማንኛውም ጉዳይ ወደ አንድ ሀገር ሲሄዱ የሄዱበትን ሀገር ልምድ፣ አኗኗር ይለምዳሉ። ወይም ደግሞ ሌሎች ሰዎች አስተማሪዎች ወደዚህ ሲመጡ፣ አንዳንድ አስተማሪዎች ወይም ደግሞ ሰዎች በንግድም ወደዚህ ሲመጡ ይዘውት የመጡትን ባህል በሀገሪቱ ላይ አስፋፍቶ ይሄዳሉ። ባህል ለመስፋፋት የሚኖረው ትንሽ ነው። ለምሳሌ ከአለባበስ ከምናምን የውጭ እኛ የምናምናቸው ሰዎች አይን የሚጥሉባቸው ሰዎች መጥተው የሚያሳዩት አነጋገር፣ አለባበስ፣ የኑሮ ዘይቤ በቀላሉ ይለመዳል። ያቺ ነገር ተስፋፍታ ነው ባህል የምትሆነው። ይቺ ባህል ከአንዱ ወደ አንዱ በሰላማዊ መንገድ የሚስፋፋበት መንገድ ነው። ሁለተኛው መንገድ ጦርነት ነው፣ ወይም ደግሞ በግድ ነው። ለምሳሌ colonialist ኦች አፍሪካ ውስጥ ከአውሮፓ ሲመጡ በቅኝ ግዛት ዘመን በግድ ያስተላለፏቸው ባህሎች አሉ። አብዛኛው ባህሎች በኢትዮጵያም ውስጥ የተለያዩ ሰዎች ከቦታ ወደ ቦታ በመስፋፋትም እንደገናም ደግሞ በ migration በየትኛውም መንገድ ሲመጡ ባህሎቻቸውን አብረው ነው ለዛኛው ማህበረሰብ የሚያስተላልፉት። ስለዚህ ባህል በሁለት መንገድ ይሰራጫል። አንደኛው በሰላማዊ መንገድ ነው ቅድም ባልኩት፣ ሁለተኛው ደግሞ በዚህ በግድ የሚሰራጩ ባህሎች አሉ። አንዳንድ ጊዜ ያው የባህል ጉዳይ አሁን detail ብናወራው ስለማይሆን ሰዓቱም ስለማይበቃን በዚህ መልኩ መስፋፋቱን ብቻ ካወቅን ይበቃል። ስለዚህ እኛም የምንኖርበት ባህል ከየት ነው ያገኘነው የምንለውም ነገር ለማሰላሰል ይረዳል። ትውፊትን በተመለከተ ባለፈው ጊዜ የመጽሐፍ ቅዱስ ብቻ የሚለውን ስናጠና ትውፊት ምን ማለት እንደሆነ አይተናል። በመጽሐፍ ቅዱስ ብቻ ትምህርታችን ላይ ወይ ጥናታችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስን ብቻ አልቀበልም የምትልበት አንደኛው ምክንያት ከኢየሱስ ጀምሮ፣ ከጌታ ኢየሱስ ጀምሮ በሐዋርያት በቃል ሲተላለፍ የነበረ፣ አባቶች በቃል ያስተላለፉት፣ በቤተክርስቲያን የሚከናወነውን ድርጊቶች፣ ባህሎች፣ ስራዎች፣ ተግባሮች በሙሉ የተረዳነው በትውፊት ነው። ስለዚህ የተጻፈው መጻፍ ያለበት ብቻ ነው። ነገር ግን የምንተገብረው ለምሳሌ ስለ ጥምቀት የተጻፈው ጥምቀት አስፈላጊ ስለመሆኑ ነው። እንዴት መጠመቅ እንዳለብን ደግሞ በትውፊት ነው የተረዳነው። ስለ ቁርባን የተጻፈው ቁርባን የጌታ ስጋና ደም መውሰድ ማለት እንደሆነ ነው። ነገር ግን ኢትዮጵያ የጌታ ስጋና ደም በቁርባን ውስጥ፣ እኛ የጌታ እራት የምንለው ውስጥ እንዴት መተግበር እንዳለበት ያወቅነው በትውፊት ነው። ስለዚህ ትውፊት ማለት በቃል የተላለፈ ያልተጻፈ ሊጻፍ ይችላል። በቃል ከተላለፈ በኋላ በዛ ሕግ መሰረት ነው። ስለዚህ ትውፊትን ባህልና ትውፊትን ስናስተያይ ሁለቱ ለያይተን ነው የምናየው። ትውፊት በነዛ በመንፈሳዊ መንገድ በቃል ሲተላለፍ የመጣ ልማድ ነው። ባህል ደግሞ በማህበረሰብ ውስጥ የተስፋፋ ቅድም ባልኩት መሰረት ያለ የአመጋገብ፣ የአኗኗር፣ የሀዘን፣ የደስታ መግለጫ ነው። ይህንን ነገር ስናይ ከነዚህ ከትውፊትም ከባህልም ስናጠና የምንወስደው አንድ የምናገኘው አንድ ነገር እሴት ነው ወይም value ነው። እሴት እንግሊዘኛው በደንብ ይተርጉሙ አይተርጉሙ አማርኛው ትክክል ይሁን እርግጠኛ አይደለሁም፣ ግን እሴት ማለት value ነው። ለምሳሌ ተጨማሪ እሴት ታክስ ሲባል ቃሏን ነች የምናውቃት እንጂ ተጨማሪ እሴት ታክስ ማለት አንድ ነገር ተመርቶ በዚህ ዕቃ ላይ ተጨማሪ process ተደርጎ፣ ለምሳሌ ቡና በጥሬው መጥቶ ተቆልቶ ሲፈጭ value አደገ። እንደዛ ነው። እሴት ማለት እሱ ነው፣ value ነው። እሴት በዚህ context አንድ ሰው የምንገልጽበት ስናየው አንድን ሰው የምንገልጽበት መለያው፣ ምልክቱ ወይንም የሱ ለሰዎች ያሳየው value ዋጋው የሚተመንለት ዋጋ ስንት ነው ማለት ነው። ከባህልና ከትውፊት የምናገኘው እሱን ነው። ለምሳሌ አሁን የቤተክርስቲያናችን መጋቢ፣ ለምሳሌ አሁን የቤተክርስቲያን መጋቢ መርዳሳን ብንወስድ፣ ያው መሪያችን ስለሆነ በግድ reference መውሰድ ስላለብኝ ነው። አሁን ልክ መርዳሳን ስናየው ምንድን ነው ወደ አእምሯችን የሚመጣው? እሱ figure ነው ለቤዛ ባፕቲስት ቤተክርስቲያን። መጋቢ ነው፣ እንግዳ ተቀባይ ነው፣ ትሁት ነው፣ በቃለ እግዚአብሔር ያደገ ነው፣ ሰዎችን ያሳድጋል። እነዚህ እነዚህ ነገሮች ወደ አእምሯችን የሚመጡት ከሆነ እያወራን ያለነው የመጋቢውን value ነው፣ በሰዎች ዘንድ ያለው value። ለምሳሌ ድርጅቶች ሁል ጊዜ በደጃቸው ላይ የተገብሩት ፈጣሪ ይወቀው እንጂ የድርጅታችን ራዕይ፣ ተልእኮና እሴት ብሎ ይጽፋሉ።
ራዕይ መድረስ የሚፈልጉበት ቦታ ነው። ተልእኮ የሚባለው ያን ነገር ሲደርሱ ማሳካት የሚፈልጉት ዓላማ ነው። መጨረሻ እሴት የሚባለው ይህንን ነገር ለማድረግ ያላቸው አቅም ነው። ምንድን ነው ያላቸው ነገር? ለምሳሌ አንዳንዱ እኔ integrity የምንድን ነው ታማኝነት፣ ከዛ የታማኝን ብዙ ከስነ ምግባር ጋር የተያያዙ ነገሮች ናቸው። ታማኝነት፣ ጠንቃቃነት፣ ለሰዎች አዛኝነት ወዘተርፈ እየተባለ ይወራል። ስለዚህ አንድ ሰው ሲታይ ምንድን ነው እሴቱ የሚለው ነገር እኛ ሰዎች ከኛ ሲወስዱ perceive የምናደርገው ነው፣ ከባህል የምናደርገው። ለምሳሌ እኔ አሁን ቤዛ ባፕቲስት ቤተክርስቲያን ምንድን ነው value ብትሉኝ እዚህ ከመጣው ከዛሬ 20 ዓመት በፊት ያየሁት ተመልሼ ያየሁትም ተመሳሳይ የሆነ ለእኔ የቀረልኝ ነገር ምንድን ነው ብትሉኝ ቤዛ ባፕቲስት ሁለት ትልልቅ value ዎች አሏት ለእኔ። አንደኛው ሰው በነፃነት በእግዚአብሔር ቃል እውቀት የሚያድግበት፣ የእግዚአብሔር ቃል የሚማርበት፣ እንደ መጽሐፍ ቅዱስ ቃል እንዲኖር የሚበረታታበት ማህበረ ምዕመን ነው፣ አጥቢያ ቤተክርስቲያን ነው። ሁለተኛው ደግሞ በቤተክርስቲያን ሰዎች መካከል የቤተ ዘመድን ያክል ያለ ዝምድና አለ፣ መተዋወቅ አለ፣ መግባባት አለ። እኔ እሱን አይቻለሁ። ለምሳሌ እኔ እዛኛው 4 ኪሎ በነበረው ቤተክርስቲያን አጥቢያ ቤተክርስቲያን በምንገኝበት ጊዜ እኛ አንዳንዴ ጓደኞቼን አመጣለሁ እና ስለማንግባባ የምናውቀው የተወሰነ ስለሆነ ያ ሰው ከሌለ ጥጋችንን ነው የምንይዘው። እዛ ግን ሳይ አብዛኛው የቤተ ዘመድ ነው relationship ኡ እና የሚያስቀና ነበር። ግን ደግነቱ ምንድን ነው? በዛን ጊዜ በመጋቢነት የነበሩ ሰዎች መጥተው ሰላም ነው ወይ እከሌ ነኝ ማን አንተ ብሎ ይላሉ። ዛሬም ያሉ መጋቢዎች እንደዛ ሲያደርጉ እታዘባለሁ። ስለዚህ ይሄ እሴቱ ነው ማለት ነው። ይሄ አብሮ የመሆን ማህበር የመፈጠር በፍቅር አብሮ የመሆን ነገር እሴቱ ነው። ስለዚህ እነዚህ ትውፊትና ባህሎች ለአንድ ተቋም የሚሰጡት ነገር ይህንን value ነው። ይህንን value ነው። ስለዚህ ከዚህ አንጻር ነው የምንቃኘው። አሁን ወደ ውስጥ ስንገባ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሏትን ባህሎች፣ tradition ኦች የምታስተላልፍባቸው ተቋሞች አሏት። ከነዚህ ተቋሞች አንደኛው የአብነት ትምህርት ቤቶች ናቸው። እነዚህ ምንድናቸው ትውፊቶቹና ባህሎቹን ከነዚህ ጋር ይሄንን ነገር ይዘን ስንሄድ እነማን እንደሆኑ እነሱ ትምህርት ቤቱ ራሱ ይገልጽልናል። በዚህ የአብነት ትምህርት ቤቶች አብነት ማለት ያው እንደምታውቁት አብነት ማለት ምስክር ማለት ነው። አንድ ሰው ስለ አንድ ጉዳይ አውርቶ ለአብነት ያህል ምናምን ካለ ምስክር ማለት ነው። አብነት ሰፈሬ ስለሆነ ቃሉን በደንብ አውቀዋለሁ፣ የአብነት ልጅ ስለሆንኩ ማለት ነው። የአብነት ትምህርት ቤቶች ናቸው። በአብነት ትምህርት ቤቶች ውስጥ ምን ይሰጣል ወይም ምን ምን ክፍሎች አሉ የሚለውን ነገር እንዲህ ምክንያቱም የአብነት ትምህርት ቤቶች ብዙ ጊዜ እኛ የምንለው ከቆሎ ተማሪ ጋር ነው የምናየው። የቆሎ ተማሪ ወደ አእምሯችን ይመጣው ያንን ገሳ እንትኑ የበግ እንትኑን ለብሶ ከዛ ሸክፎ በየቦታው እየለመነ የሚኖረውን ነው። በነገራችን ላይ አዲስ አበባ ውስጥ የኔ generation እኔ ያለሁበት እድሜ የመጨረሻው የኔታን ያየ ትውልድ ይመስለኛል። እኔ በልጅነቴ የኔታ ጋር ተምሬያለሁ። እዛ ሄጄ እና ወጉ እንዲደርሰን በትንሽዬ አሁን ሳስባት የሽሮፕ ዕቃ ነች ለካ በትንሽዬ የሆነች ጠርሙስ ቆሎና ውሃ ምናምን ይዘን ተምረናል። ያ ባህሉ እንዳይቀር influence ተደርገን ማለት ነው። እና የኔታ አይቻለሁ። እነዛ ትምህርት ቤቶች በክፍሎች እኛ brief ነው የምናውቀው፣ በጣም ቁንጽል ነው። ነገር ግን ምንድን ነው የሚሰሩት? እነዛ የአብነት ትምህርት ቤቶች በጣም ትልቅ ስራ አላቸው። ትልቅ ፋይዳ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘንድ ያለው እነዚህ ትምህርት ቤቶች ናቸው። ምን አላቸው? ውስጣቸው የንባብ ቤት አላቸው። ዜማ ይጠናል። የግዕዝ ቅኔ ከዛ ነው የሚዘረፈው ነው የሚታወቀው። የመጽሐፍ ትርጓሜ፣ የሕግ ትምህርት፣ የቁጥር ትምህርት እና የጽህፈትና ስዕል የቅርጻ ቅርጽ ትምህርቶች ይሰጡባቸዋል። በነገራችን ላይ የዚህ የሕግና የቁጥር ትምህርት ሲባል ዝም ብሎ ከ1 እስከ 20 ምናምን ሳይሆን አቡሻክር የሚባል መጽሐፍ አለ። ሰፊ መጽሐፍ የነገሮችን የ even solar system ን የሚያጠና የዘመናትን ቀመር የሚሰራ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምበት የዘመን አቆጣጠር በሙሉ የተቀመረበት መጽሐፍ አለ አቡሻክር የሚባል። ወደፊት ጊዜ ሲኖር የምናየው ነው። እነዚህ ነገሮች የሚጠኑበት ስርዓት የሚጠኑበትና ስርዓት የሚያዘው በዛ በአብነት ትምህርቶች ነው። በአብነት ትምህርት ቤቶች የሚሰጠው እነዚህ ብቻ አይደለም። የሰው ልጅ እዛ ያለ ተማሪ እነዚህን መሰረታዊ ትምህርቶች ከተማረ በኋላ አንደኛው ሌላው ነገር የአካል ብቃት እንቅስቃሴ እንዲማር ይደረጋል። ለምሳሌ የፈረስ ጉግስ፣ የገና ጨዋታ፣ የውሃ ዋና በሙሉ እንዲለምዱ ይደረጋሉ። በአካልም በመንፈስም ጠንክረው እንዲወጡ ነው የሚደረገው። በዛ ውስጥ ያለፉ ሰዎች አብዛኞቹ በነዛ ነገር ውስጥ ያለፉ ሰዎች የውሃ ዋና፣ የሰውነት ጥንካሬ፣ ረዥምም ጊዜ የመኖር ልምድ ክህሎታቸውን የሚያሳድሩት ጥንካሬ በነዛ ትምህርቶች ባለው ዲሲፕሊን ነው። አለፍ አለፍ ብለን ብዙ ስለሆነ ሰዓትም ስለማይበቃ ሳያው እየሄደ ስለሆነ አለፍ አለፍ ብለን አንዳንዶቹን በዛ በአብነት ትምህርቶች የሚሰጡ አንዳንዶቹን ትምህርቶች ብናይ ደስ ይለኛል። አንደኛው ንባብ ቤት ነው። የንባብ ቤት ፊደል ነው የሚቆጠረው። ፊደል ሲቆጠር መጀመሪያ ከፊደላት ነው ፊደሎች ነው የሚቆጠሩት ከጀማሪ። ከዛ በኋላ ቀጥሎ ከፊደላት ቆጠራ በኋላ የሚመጣው አቦጊዳ ነው። አቦጊዳ በነገራችን ላይ የተዘበራረቀ ፊደል ነው። ፊደሉ በሰያፍ ነው የተጻፉት ካያችኋቸው፣ ትዝ ካሏችሁ ከወሰዳችሁ እንደኔ እና የተዘበራረቀ ነው።
ፊደሉን ሀ ሁ ሂ ብሎ ከመቁጠር ይልቅ የበለጠ ለማወቅ ፊደሎቹ ይዘባረቁና እንዲያነቡ ወደ ከላይ ወደ ታች፣ ከታች ወደ ላይ፣ ከጎን ወደዚህ፣ ከግራ ወደ ቀኝ እንዲያነቡ ይደረጋል። ስለዚህ ፊደሎቹን ተላመዷቸው፣ እንዲላመዷቸው ነው። አቦጊዳ የተማሪ ዕዳ ይሉታል በዛን ጊዜ። ምክንያቱም የተዘባረቀ ስለሆነ easily ሀ ሁ ሂ ያለ በዜማ የሚወጣው አይደለም። ስለዚህ ፊደሎቹ በትክክል ለማወቅ አቦጊዳን ይዘልቃል ማለት ነው። ይህንን ነገር እንዲያጠኑ ይደረጋል። በዚህ በንባብ ቤት ይህንን የአቦጊዳን ብቻ ነገር ሳይሆን አብረው ማታ ማታ እንትኖቹን ካጠኑ በኋላ ማታ ላይ ደግሞ በቃል የሚጠኑ ጸሎቶች አሉ፣ የሚደገሙ አሉ፣ እነሱ ይጠናሉ። ለምሳሌ እነሱ መልእክተ ዮሐንስ፣ ገበታ ሐዋርያ፣ ወንጌለ ዮሐንስ፣ መጽሐፈ ሰለሞን፣ መጽሐፈ ሲራክና መዝሙረ ዳዊት በቃል ይጠናሉ። የአብነት ትምህርት ቤቶች ውስጥ የንባብ ቤት የመጨረሻው ደረጃው ዲግሪው ሲወጣ አንድ ሰው ብቁ ነው የሚባለው ዳዊትን ሲጨርስ ነው። ዳዊትን አጥንቶ በቃሉ ሲዘልቀው ያ የመጨረሻው ነው። ዳዊትን ለምንድን ነው? ዳዊት በኢትዮጵያ ኦርቶዶክስ ቤተክርስቲያን በየትኛው በቅዳሴ ከሚነበቡ በተለያየ በዓላት ከሚነበቡ መጽሐፎች ዋነኛው ስለሆነ ነው። ልክ ሲጨርስ እሱ ሽልማት ይሰጠዋል። ያንን ሽልማት የሚሰጠው ቤተሰቦች ናቸው። የዚህ የቆሎ ተማሪ የምንላቸው ወይንም የእነዚህ ተማሪዎች ቤተሰቦች አምጥቶ ሽልማት ለልጁም እንደገና ለአስተማሪዎቹም ይሰጣል። ያንን ንባብ ቤት ጨረሰ ማለት ነው። ይህን ሲወጣ እነዚህ ቅድም እንዳልኳችሁ እነዚህ ከነዚህ ውጪ የአካል ብቃቱንም አብሮ ይጨርሳል ማለት ነው። ግን ይህንን ነገር የንባብ ቤትን ዝርዝር ነገር ውስጥ ብዙ ስለሆነ እንዳንገባ ብዬ እና እነዚህን ነገሮች ይጨርሳል። በኋላ ከጸሎት ውስጥ ደግሞ በቃሉ ማጥናት ካለባቸው ለምሳሌ ከበስመ አብ እስከ ሰላም ቅዱስ ገብርኤል፣ ከጸሎተ ሃይማኖት እስከ እግዝእትነ ማርያም፣ ውዳሴ ማርያም እና አንቀጸ ብርሃንን እነዚህን በቃሉ አጥንቶ እንዲጨርስ ይደረጋል ማለት ነው። ሌላው ዜማ ነው። ዜማ የምንለው ያው ባለፈው ጊዜ የመጀመሪያ ይህንን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ቅኝት ስንጀምር ስሜ የተነሳው ስድስተኛው ክፍለ ዘመን ላይ ከነበረው ከያሬድ ነው። እና ዜማ በኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌሎቹ በሙሉ በዓለም ካሉት አብያተ ክርስቲያናት የሚለያት አንዱ ነገር ዜማዋ ነው። ዜማዋ ቅዱስ ያሬድ ወደ ሰማይ ተመንጥቆ ወጥቶ በመንፈስ ከመላእክት ዜማ ቀድቶ የደረሰው የዜማ ድርሰት ነው ተብሎ ነው የሚታመነው። ስለዚህ ይህንን ዜማ አምላክን ለማመስገን፣ ለደስታ፣ ለሐዘን፣ ለልመና እና ለሽለላ አንዳንዴም ለትዝታ የሚሆኑ ዜማዎች ከዛ ተወስደው ይጠቀማሉ። አሁን በቤተክርስቲያንም በዘፈንም ውስጥ ይህንን ዜማ ነው አብዛኛው በዛ አካባቢ ያሉት የሚጠቀሙበት። ስለዚህ ይህንን እነዚህ ዜማዎች በነገራችን ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን እናንተም እንደምታውቁት ማንኛውም ዜማ በሙዚቃ መሳሪያ ይታጀባል። እነዚህ ሙዚቃ መሳሪያ የሚታጀቡ ዜማዎች የተወሰኑ ናቸው። አሁን የምጠቅሳቸው ናቸው። ከበሮ፣ ጽናጽል፣ መቋሚያ፣ መሰንቆ፣ እምቢልታ፣ መለከት፣ ክራር፣ ዋሽንት፣ እንዚራና አርጋኖን። ከነዚህ ውጪ መጠቀም አይቻልም። እነዚህ መጽሐፍ ቅዱሳዊ የሙዚቃ መሳሪያ ናቸው ተብሎ የዜማ ማጀቢያ ሙዚቃ መሳሪያ ተብሎ ስለሚታመን ከነዚህ ውጪ መጠቀም አይቻልም። ስለዚህ የቅዱስ ያሬድ እነዚህን ዜማውን ሲደርስ በነገራችን ላይ ባለፈውም ስሜ አንስቷቸዋል፣ ግን እንደው ለማስታወስ ያህል የዜማ ስልቶቹ ሶስት የዜማ ስልቶችን አምጥቷል። አንድ ግዕዝ፣ እዝልና አራራይ ነው። ግዕዝ የሚመለሰው በአብ ነው፣ ጽኑ ማለት ነው። ግዕዝ ማለት በአብ የሚመሰል ነው። ሁለተኛው ማን ነው? እዝል ነው። እዝል ብርቱ ማለት ነው። ይሄም የክርስቶስን መከራ የመቀበልና በመከራ ውስጥ የማለፍን የሚያሳይ ነው። ሌላኛው አራራይ ነው። አራራይ ማለት ኢራርሃይ ከሚል የግዕዝ ቃል የመጣ ነው። ይሄም ማለት መንፈስ ቅዱስ የተመሰለበት ነው። የሰውን ልቦና የሚያራራ ማለት ነው። ስለዚህ በእነዚህ ነገሮች ሶስቱ ናቸው የዜማ ስልቶቹ። ከነዚህ የዜማ ስልቶቹ በመነሳት የቅዱስ ያሬድ የዜማ ይዘቶች እነዚህ ምልክቶቹን ባለፈው ስለሄደባቸው ስሜ አላነሳቸውም፣ ግን የዜማ ይዘቶች አሉ። አምስት የዜማ ይዘቶች አሉ። አንደኛው ድጓ ወይንም ጸሎተ ጾመ ድጓ የሚባል ነው። በጾም ጊዜ የሚዜም የዜማ አይነት ነው። ሁለተኛው ምዕራፍ የሚባል ነው። ይሄ በዘወትርም እንደገና በጾም ጊዜ ተከፋፍሎ የሚዜም የዜማ አይነት ነው። ሌላኛው ዝማሬ ተብሎ literary የሚቆጠር ነው። ይሄ ለቅዳሴ ጊዜ የሚቃኝ የጸሎት ቅዳሴውንና ሚስጥርና ዓላማ የሚተነትን የዜማ አይነት ነው። ሌላው ደግሞ ቅዳሴ ነው። ትንሽ ስለ ቅዳሴ major point ስለሆነች ስለ ቅዳሴ ትንሽ ሰፋ ባለ ሁኔታ፣ ሰፋ ሳይሆን አሁን ከዚህ ከምንለው ነገር እንትን ባለ ሁኔታ እንድናያት እፈልጋለሁ። ለብቻዋ ስለያዝኳት ነው። ቅዳሴ በስርዓተ ቤተክርስቲያን መሰረት የሚጸለይ የህብረት ጸሎት ነው። በህብረት የሚጸለይ የህብረት ጸሎት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዳሴ ማለት ሰው ለአምላክ የሚያቀርባቸውን አምስቱ መስዋዕቶች የሚያቀርብበት ነው። የመጀመሪያው መስዋዕት የቁርባን መስዋዕት ነው።
ቁርባን ያው እንደ ብዙ ጊዜ እንደተናገርነው የክርስቶስ ስጋና ደም አማናዊ ራሱ ስጋና ደሙ በህብስትና በወይኑ ወደዚህኛው ወደ ክርስቶስ ስጋና ደም የሚለወጥበት ስርዓት ነው። ይህንን ስርዓት በቅዳሴ ካልተከናወነ በስተቀር አይሰጥም። ስለዚህ የቁርባን መስዋዕት የሚቀርበው ከቅዳሴ በኋላ ነው። አንደኛው የቅዳሴ ዓላማ ይህንን መስዋዕት ማቅረብ ነው። ሁለተኛው ዓላማ ደግሞ የከንፈር መስዋዕት ነው። የከንፈር መስዋዕት ማለት ቅዳሴ two way ነው። አንዱ ብቻ ተናግሮ የሚያበቃበት ሳይሆን ምዕመኑን በዛ በኩል ይመልሳል። ስለዚህ ቆሞ ከዚህ ከካህኑ የሚያቀርበውን ምዕመኑ በመመለስ ሁለቱም ምስጋና በመቀባበል የሚያቀርቡበት የከንፈር መስዋዕት የሚሰጥበት ነው። ሶስተኛው ደግሞ የመብራት መስዋዕት የሚቀርብበት ነው። በቅዳሴ ጊዜ ጧፎች፣ ሻማዎች ይበራሉ። ያ መብራት ማለት ክርስቶስ ኢየሱስ ጨለማ ከሆነው ዓለም ወደ ብርሃን አምጥቶናል። ስለዚህ ይሄ የብርሃን ተምሳሌት ደግሞ በርቶ በቅዳሴ ያ መስዋዕት የሚቀርብበት ነው። አራተኛው ደግሞ የዕጣን መስዋዕት ነው። ካህን ብቻ ነው ዕጣን ማጠን የሚችለው። ያ ካህኑ የሚያጥነው ዕጣን ወደ ሰማይ ወደ ስላሴ ቀርቦ ምስጋናውን ይዞ ይሄዳል ተብሎ ስለሚታመን ይሄ ዕጣን መስዋዕት የሚቀርብበት ነው። አምስተኛው የሰውነት መስዋዕት ነው። የሰውነት መስዋዕት የሚባለው ቅዳሴ 2 ሰዓት ይፈጃል። ቅዳሴ 2 ሰዓት ሙሉ የሚቀደስ ስለሆነ በ2 ሰዓት ውስጥ መቀመጥ አይቻልም። የተለየ አይነት ያለመቀመጥ ችግር ከሌለ በስተቀር ሁሉም ሰው ቆሞ ነው የሚያስቀድሰው። ለዛ 2 ሰዓት ውስጥ በመካከል ለስግደት ሲጠራ ከመስገድ ውጪ መቀመጥ አይቻልም። ስለዚህ የሰውነት መስዋዕት የሚቀርብበት ወይም ደግሞ ቆሞ ጥንካሬን ሰጥቶ ለአምላክ መስዋዕት የሚቀርብበት ነው ተብሎ ነው የሚታመነው። ስለዚህ ይህንን እነዚህ ነገሮች የምናውቀው የምናገረው እንድናውቃችሁ ነው። መሰረቱን መሳት የለብንም ሁሉ ጊዜ። አንዳንድ ጊዜ እንዲህ ምስጥ ብላችሁ ሳያችሁ ይሄ ነገር ምናምን እንዳትሉ። ሌላኛው ስርዓተ ማህሌት ነው። ከዚህ ጋር አብሮ የሚሄደው ማህሌት ከዜማ ይለያል። ለምሳሌ ዜማ ቅድም ለሐዘን፣ ለእንጉርጉሮ፣ ለምናምን የምንለውና ከበሮ፣ ማሲንቆ፣ እነዚህ ጽናጽል፣ ልጅ ከበሮ፣ እነዚህ ነገሮች በሙሉ የሚያስፈልጉት ዜማ ነው። ማህሌት ግን ከዚህ ይለያል። ማህሌት ለቅዳሴ ጊዜ ካህናት ምንድን ነው የሚያቀርቡት በሶስት የሙዚቃ መሳሪያዎች፣ እነሱም በከበሮ፣ በመቋሚያና በጽናጽል የሚቀርብ ዜማ ነው። እሱ ዜማ በየቦታው የሚደረግ አለ። በቅዳሴ ጊዜ የቄሶች እና በልዩ በዓላት ጊዜ የሚቀርብ ነው እንጂ በሁሉ ቦታ ላይ በሰርግ፣ በሐዘን፣ በምናምን ማህሌት አይቆምም። ይሄ ይለያል። የማህሌትን ከዚያ አንጻር ብናየው ጥሩ ነው። ማህሌት በሶስት ምድቦች ይቀርባል። አንደኛው በክብረ በዓል ነው። ሌላኛው ደግሞ በወርሃዊ በዓልና በእሑድ ነው። እነዚህ ሶስቱ ናቸው። በእሑድ፣ በሰንበት ቀን ባለ በዓል ላይ እና በክብረ በዓል። ክብረ በዓል ማለት ለምሳሌ ቅድም ያልነው የንግስም ስርዓት ሊሆን ይችላል፣ ወይም የሚካኤል የገብርኤል በዓላት ሊሆን ይችላል እና በወር በወር ደግሞ ማህሌት ይቆማል። እነዚህ ዜማን ሁልጊዜ ማህሌት የሚባለውን የዜማ ስልት ከሌሎች የዜማ ስልት ጋር አብሮ የሚሄድ አይደለም። ይህን ነገር አጽንኦት እንዲሰጠው ያስፈልጋል። አሁን ስለዚህ በእነዚህ ነገሮች ተማሪ አንደኛው የሚያገኛቸው ነገሮች ናቸው። ስለዚህ የኢትዮጵያ ባህሏን ትውፊቷን ከምታስተላልፍባቸው መንገዶች አንዱ የአብነት ትምህርት ቤት ነው። እነዚህ ነገሮች ብዙ ነገሮች ናቸው ያሉት፣ ግን ያው በወፍ በረር ስለምንቃኝ እዚህ ጋር እናብቃ የንባብ ቤት ነው። አሁን ቀጥለን የምንሄደው አለባበስን በተመለከተ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለው አስተሳሰብ ምን ይመስላል? ባህል ስለሆነ፣ ምክንያቱም ባህል ነው ብለን ስለተነሳን ማለት ነው። አለባበስ ያው እንደምታውቁት አዳምና ሔዋን እግዚአብሔር መጀመሪያ ሲፈጥራቸው ልብስ የሚባል ነገር አልነበራቸውም። በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት መሰረት ብርሃን የሆነው እግዚአብሔር ብርሃን አልብሶ ብርሃን በሆነው አረንጓዴ በሆነው ለምለም ስፍራ ነው ያስቀመጣቸው። ልክ በኃጢአት ሲወድቁ ያ ብርሃን ስለተነሳ ራቁታቸው መሆናቸውን ያወቁት ያ ብርሃን በመነሳቱ ምክንያት ነው። ስለዚህ እነሱ መጀመሪያ ቅጠል ነው ያገለደሙት፣ በኋላ ላይ ቁርበት ሰፍቶ ሰጥቷቸዋል። ልብስ በዚህ ነው የተጀመረው። አሁን አሁን ልብስ መለያ ነው። ልብስ የብርድ የእርቃን መሸፈኛ፣ የሙቀት ወይም ደግሞ የብርድ መከላከያ ብቻ ሳይሆን ልብስ አሁን የሰው ማንነት መለያ ነው። ዛሬ አሁን ፋሽን ሆኖ ሰዎች እንዲህ ተቀላቅለን የተለያየ አይነት አለባበስ ለብሰን እንኖራለን እንጂ በቀደመው ስርዓት ወይንም በዚህ በነበረው በእኛም አገር በቀደመው ስርዓት የሰዎች አለባበስ ማንነታቸውን ይገልጽ ነበር። ለምሳሌ ዝም ብለን ወደ ቤተክርስቲያን ብንመጣ በልብሱ ብቻ ካህኑ፣ ዲያቆኑን፣ መነኩሴውን፣ ጳጳሱን መለየት ይችላል። Even ኤጲስቆጶሱን፣ even እነዚህ ፓትርያርኩ አሁን ሊቀ ካህኑ ከዛ በታች ያሉትን ስልጣን ያላቸውን ሰዎች እያንዳንዳቸው በልብሳቸው ይለያል። በእነዚህ ብቻ አይደለም። ለምሳሌ አሁን የቆሎ ተማሪ ቅድም በአብነት ትምህርት የሚማሩትን የመጀመሪያ ገቢ ተማሪ የንባብ ተማሪ ከዜማ ተማሪ ይለያል። የቆየና አዲስ የገባ ተማሪ ልዩነት ነበረው።
አሁን ዝም እንደውም traditionally አሁን የሚለየው መነኩሴ ነው። ብዙ ጊዜ ባለባበሱ አንድ አይነት ቀለም ያለው ልብስ ስለሚለብስ ማለት ነው። እንደዚህ ይሁን እንጂ በኢትዮጵያ ኦርቶዶክስ ቤተክርስቲያን ታላላቅ ገዳማት ውስጥ የሚኖሩ መነኩሴዎች ልብሳቸው የሁሉም ይለያያል። የአብዛኞቹ እንደውም 12 አይነት የልብስ color ያላቸው ይለብሳሉ። ይህም የሚሆንበት ምክንያት አንድ ሰው status ኡ ምንድን ነው የሚለው ነገር ለመለየት ነው። በነገራችን ላይ መስቀልና ይህንን ልብሱን ለብሶ በቤተክርስቲያን የሚያገለግል ሰው በሌላ ቦታ ውስጥ ለምሳሌ በሌሎች ቦታዎች ከቤተክርስቲያን ውጪ ለብሶ እንዲንቀሳቀስ አይፈቀድም። አንዳንድ ነገሮችን የምነግራችሁ principle ኡን ነው፣ ያለውን ነገር ስርዓቱን ነው። ግን ስርዓቱ ይተገበራል አይተገበርም እናንተ መመዘን ትችላላችሁ። ስለዚህ ልብስ የማንነት የስልጣን መለኪያ ሆኖ ያገለግላል። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ማንኛውም በክህነት በዚህ በቤተክርስቲያን አገልግሎት ውስጥ ያለ ሰው አለባበሱ ይለያያል። እንደየስልጣኑና እንደ አገልግሎቱ ነው። ህዝቡስ ምን ይልበስ? ህዝቡ ወደ ቤተክርስቲያን ሲሄድ በተቻለ መጠን ነጭ ልብስ ለብሶ መሄድ አለበት። ነጭ ልብስ እንኳን ባይለብስ ነጭ ነጠላ ለብሶ መሄድ ይጠበቅበታል። ያ ነጭ ማለት መላእክቶች ሲገለጡ ነጭ ለብሰው ነው። የኢየሱስ ክርስቶስ በክብር መጽሐፍ ቅዱስ ሲለበስ ነጭ ልብስ ለብሷል ተብሎ ስለሚገለጽ ነው። ነጭ የፍስሐ የደስታ ምልክት ተብሎ ስለሚታሰብ በነጭ ልብስ ለብሰው እንዲሄዱ ይጠበቅባቸዋል። ይችኛዋ በዓል ዛሬ ከሰሜን ኢትዮጵያ ጀምሮ እስከ ደቡብ ኢትዮጵያ ከምዕራብ እስከ ምስራቅ ብትሄዱ እና ቤተክርስቲያን አንድ ቀን ጠዋት ሄዳችሁ ከላይ ሆናችሁ ብታዩ ያችን ነጭ ነገር influence ነገር ታያታላችሁ። ይሄ ከዛ የመጣ በዓል ነው። የአለባበስ በመጽሐፍ ቅዱስም ቢሆን ሰዎች አለባበሳቸውን በተለይ ሴቶች ላይ ተጽዕኖ ይደረጋል። ብዙ በአለባበሳቸው ሙሉ ሰውነታቸውን የሚሸፍን ልብስ እንዲለብሱ ይጠበቃል። በኢትዮጵያ ኦርቶዶክስ ቤተክርስቲያንም ይሄንን ነገር ተከትላ ነው የምትሄደው። ስለዚህ በአለባበስ ላይ ያለው ነገር ይሄን ይመስላል። አሁን detail ብንሄድ ጊዜው እንትን ስለማይል ነው። ሌላ ወደ ዘፈን እንሂድ። እነዚህ ሺዎች በነገራችን ላይ የኦርቶዶክስ ቤተክርስቲያን እነዚህን ነገሮች ቁጭ አድርጋ ይሄ ለዚህ ይሄ ለዚህ ብላ አስቀምጣለች በባህሏና በትውፊቷ። ወንጌላውያን ቤተክርስቲያንስ ምንድን ነው እኛ ያለንም የሚለውን በዛው እንድታሰላስሉ ትፈልጋለሁ። ለምሳሌ ዘፈንን በተመለከተ ዘፈን ማለት ሲተረጎም በዛ church ማለት ዝላይ፣ እስክስታ፣ መወዛወዝ፣ ማሸብሸብ፣ መፈንጨት እንደማለት ነው። ዘፈን በመላ የሰው ልጆች ላይ ያለ የሀሳቦች የጋራ እሴት ነው ማለት ይቻላል። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዘፈንን በተመለከተ ይህንን ይዛ ሁለት አይነት የዘፈን ክፍሎች አለች ብላ ታስተምራለች። አንደኛው ህጋዊ ዘፈን ነው። ሁለተኛው ኢህጋዊ ዘፈን ነው። ህጋዊ ዘፈን የሚባለው ለእግዚአብሔር ምስጋና የሚቀርብበት በሀዘን ጊዜ፣ በደስታ ጊዜ፣ በጦርነት ጊዜ የሚቀርብ ማንኛውም በዜማ የታጀበ ዜማ ያለው እና የሙዚቃ ያለውም የሌለውም የትኛውም የሚቀርብ ዜማ በድምፅ የታጀበ በውዝዋዜም የታጀበ ዘፈን ነው። ያ ዘፈን ህጋዊ የሚባለው ቅድም በነገርኳችሁ እግዚአብሔር ለማመስገን በሀዘን ጊዜ፣ በጦርነት ጊዜ፣ even በግብርና ጊዜ ገበሬዎች በማረስ በመውቂያ ጊዜ፣ በማጨድ ጊዜ፣ በየትኛውም ጊዜ የሚዘፍኑት ዘፈን ህጋዊ ነው። በሰርግም ጊዜ እነዚህ ህጋዊ ናቸው፣ ምንም ችግር የለባቸው። ሁለተኛው ኢህጋዊ ዘፈን ተብሎ የሚፈረጀው ደግሞ የሚባለው ሰካራምነትን፣ መዳራትን፣ ሟርትን፣ ጣዖት ማምለክን፣ ጥልን፣ ክርክርን፣ ቅናትን፣ ቁጣንና አድመኝነትን፣ መለያየትን፣ ምቀኝነትን፣ መናፍቅነትን፣ ግድያን የመሳሰሉትን ሰይጣናዊ ድርጊቶች የሚደግፍ የሚያበረታታ ዘፈን ነው። በነገራችን ላይ እኔ አንድ ሁል ጊዜ እንትን paradox የሚሆንብኝ አንድ ነገር አለ። ስላሴ ቤተክርስቲያን የመቃብር ቦታው አፄ ኃይለ ሥላሴ ያስገነቡት ዋነኛው ዓላማው ለኢትዮጵያ ውለታ የዋሉ አርበኞች እና ለኢትዮጵያ ውለታ የዋሉ ሰዎች መቀበሪያ ነው። የኢትዮጵያ ውለታ የዋሉ አርበኞች በሙሉ እዛ ታገኟቸዋላችሁ። በነገራችን ላይ ያሉ ብትሄዱ በጣም ተአምር ታሪክ አንብባችሁ ነው የምትመለሱት። አብራችሁ ደግሞ ዘፋኞችን ታያላችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘፋኝነትን ከሀገር ከሰርግ ከባህላዊ እንቅስቃሴዎች ጋር አብሮ ሲዛመድ ችግር የለም። ነገር ግን ከመጠጥ፣ ከመዳራት፣ ከዝሙት፣ ከግድያ እነዚህ የሚያበረታቱ ሲሆኑ ደግሞ በጣም እሱ የተወገዘ ነው። እነዚህ ነገሮችን የሚያደርጉትን ዛሬ በቤተክርስቲያኑ ቢታዩ የቤተክርስቲያኑ አቋም አይደለም። እኔ የምረዳው እንደዛ ነው። ቤተክርስቲያኑ አቋም አይደለም። ይህንን ነገር አትደግፍም፣ ይህኛውን ነገር ግን ትቀበላለች። ነገር ግን በ principle ተቀምጦ ያለ ቢሆንም በተግባር ግን የሚበረታታ ነው የሚበረታታ አይደለም የሚለውን ነገር መመዘን ይቻላል። 15 ደቂቃ። ሌላው ከዚህ በኋላ የምናየው ጨዋታ ነው። ጨዋታ በነገራችን ላይ ጨዋታ የሚለውን ነገር ስናይ ጨዋታ ማለት ጨው ከሚለው ስርወ ቃል የመጣ ነው። ማጣፈጫ ማለት ነው። ለምሳሌ እዛ ሰዎች ሲያወሩ እስቲ ጨውተው ካለ አጣፍጠው ማለት ነው። ንግግርን ወይንም ደግሞ ሂደትን አብራችሁ አብሮ መሆንን እናጫውተው ወይ እንጫወት ማለት ደስ የሚል ወይም ደግሞ የሚጣፍጥ አይነት ውሎ ይኑረን ወይም ደግሞ ደስ እያለን እንሁን ማለት ነው። በንግግርም በዜማም በምንም ሊሆን ይችላል። እና በዚህ ጨዋታ ውስጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚታወቁ እንደ ባህል የተወሰዱ የእሷም እዛ ተማሪዎችም የሚያደርጓቸው ጨዋታዎች በቤት ውስጥና የውጭ ጨዋታዎች አሉ። የቤት ውስጥ ጨዋታዎች የምንላቸው ለምሳሌ እንደነ ሰንጠረዥ፣ አሁን እኛ ዳማና ቼዝ የምንለው ጨዋታ አለ። እያንዳንዳቸው የውጭ ደግሞ እንደ ፈረስ ጉግሳ፣ እንደ በገና ማን ነው የገና ጨዋታዎች አሉ። እያንዳንዳቸው በነገራችን ላይ ከኋላቸው ዓላማ አላቸው። አንድ ሰው ለምሳሌ ቀን ሁለቱን ነገር ብቻ ልንገራችሁ ከሰዓት አንፃር። ለምሳሌ እንቆቅልሽ የሚባል ጨዋታ አለ። እንቆቅልሽ የሚባለው ጨዋታ እኛ በልጅነታችን ለምደን አሁን ስንሰለጥን የተውነው ጨዋታ ነው። በበፊት ግን እንቆቅልሽ ጨዋታ ዓላማው ያቺ የተነገረውን እንቆቅልሽ መፍታት ብቻ አይደለም፣ ተሸናፊውን ማዋረድ እና ነገ እንዲበረታ ማድረግ አለበት። ለምሳሌ አንድ ሰው እንቆቅልሽ normally የሚታወቀውን በጣም mini ማነች ትንሿን እንትን ልንገራችሁ። ለምሳሌ ዞሮ ዞሮ መዝጊያው ጭራሮ ሲል አንድ ሰው አላውቅም ካለ ምንድነው ስጠኝ የሚለው? አገር ስጠኝ ይለዋል ያኛው ሰውዬ። አገር ስጠኝ ሲለው ለኢትዮጵያዊ በዛን ጊዜ ላለው ስነ ልቦና አገርን መስጠት ያህል ውርደት የለም። አገር ሲሰጠው ምንድነው የሚለው ያኛው? ለምሳሌ አሁን አዲስ አበባን ሰጥቼዋለሁ ቢል አንድ የአዲስ አበባ ልጅ ነው እንቆቅልሽ መመለስ ሲያቅተው ያኛው ሰውዬ አዲስ አበባ ገብቼ ምን አጥቼ ይለዋል። ሁሉ በእጄ ሁሉ በደጄ፣ እዚህ ገብቼ ይሄን አድርጌ ያን አድርጌ። አሁን ላለነው ሰዎች ላይገባን ይችላል። ያኔ ግን ቢደበድበው ይሻለዋል። አገሩን ወስዶ ከሚጫወትበት ቢደበድበው ይሻለዋል። ስለዚህ የሀገርን ትርጉም የሚያሰርጽ ነው አንደኛው ማለት ነው። ለምሳሌ በአሁን ያለው የዚህ የቼዝ ጨዋታ አሁን ዘመናዊ ነው እንጂ ድሮም ቢሆን ይጫወታሉ። እዛ ውስጥ ጠጠሮቹ በንጉስ፣ በንግስት፣ በጳጳስ የሚመሰሉ ነበሩ። እነሱን መበላት ውርደት ነው። ስለዚህ እዚህ ያሉት ጨዋታዎች የሰው ልጅ ከጀርባው ስለ ሀገር፣ ስለ ጳጳስ፣ ስለ ቤተክርስቲያን እውቀት እንዲያዳብሩበት የተደረገ ጨዋታ ነው ማለት ነው። አንዱ እነሱ፣ ሌሎቹ ደግሞ የገና ጨዋታ አሉ። የገና ጨዋታ፣ የፈረስ ጉግስ ምናምን ጨዋታቸው የጉልበትና ኃይል የሚጠይቁ። በነገራችን ላይ ኢትዮጵያ ውስጥ ያለ ገበሬ ማረስ ብቻ ሳይሆን በበዓላት ቀን እነዚህን ጨዋታዎች ይጫወታል፣ ትግል ይጫወታል። እነዚህ ከጊዜ ማሳለፊያነት ከአሸናፊና ተሸናፊነት ባሻገር ነገ እያንዳንዱ ገበሬ ነገ ወታደር ነው። ጦርነት ሲመጣ ከየት ያመጣዋል? እኔ እዚህ አዲስ አበባ ያለሁትን ልጅ ነገ ክተት ብገባ አልችልም። ምንም ጥርጥር የለውም። በእንደዚህ አይነት trend አይደለም እያለፍን ያለ ነው። ነገር ግን በዛን ጊዜ ሁሉም ገበሬ ወታደር ነው። ስለዚህ በዛ ስልት ነበር የሚሄደው። ሌላኛው የመጠጥና ስካር፣ ያው በብዙ ጊዜ አትስከር ግን ጠጣ የሚባል አስተሳሰብ አለ። ግን ጴንጤዎች ጋር ካሉ ነገሮች ውስጥ ጴንጤ define ከሚደረግባቸው ትርጓሜዎች፣ made in Ethiopia ከሆኑ ትርጓሜዎች ውስጥ አንዱ ጴንጤ ማለት የማይሰክር፣ የማያጨስ፣ የማይቅም፣ ዝሙት የማይፈጽም እና አንድ ደግሞ አለው እና እነዚህ ነገሮች የሚያደርግ ነው። ግን የኛ መለያ እሱ ነው እንዴ? እሱ አይደለም። በክርስቶስ ኢየሱስ አምነን ቤዛነቱን ተቀብለን የዘላለምን ሕይወት ያገኘን የዳን ሰዎች ነን። ቅዱሳንን በክርስቶስ ነው ቅዱሳን የሆንነው። መለያው እሱ አይደለም። ነገር ግን አሁን እነዚህ ነገሮች በሰዎች በስጋ የሚፈጽሟቸው ነገሮች ክልክል ናቸው፣ ይፈቀዳሉ፣ አይፈቀዱም የሚለውን ነገር define ለማድረግ ግን የተሄደበት መንገድ የለም። ልክ እንደ ቅድም እንደ ዘፈኑ ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን መጠጥ መስከር ጽዩፍ ነው። ለምሳሌ አሁን በጣም የታወቀው የኦርቶዶክስ ሊቅ ዮሐንስ አፈወርቅ ፍቃደ እብደት ነው ይለዋል ስካር። እንደገና የዘርዓ ያዕቆብ ዘአክሱም ደቀ መዝሙር ወልደ ሕይወት ዘእንፍራንስ ደግሞ በበኩላቸው ስካር ልብ ከሌላቸው እንስሳት የምንለይባቸውን የልቦና እውቀትን ያጠፋል፣ ፍጥረታችንን ከእንስሳት ከአራዊት በታች አውርዶ ያፈርሰዋል። ሰካራሞች ከሰው ሊቆጠሩ ተገቢ አይደለምና እስክትሰክር ድረስ እንዳትጠጣ። ስለዚህ ስካር የተወገዘ ነው ማለት ነው። ተግባራዊነቱ እዩት። ግን በቤተክርስቲያኗ እምነት መጠጥ ያሰክረኛል ብሎ ሰው አስቦና አመዛዝኖ ለትሩፋት ብሎ መተው የበለጠ ተመራጭ ቢሆንም ራሳቸውን መግታት ለሚችሉ መጠጥ መጠጣት እንደ ነውር ወይንም እርኩስ ነገር ተደርጎ አይቆጠርም። ይህንን ያዙ። ከዚህ በኋላ ሁለት ነገር ብቻ ስለ ማህበር ነግሬያችሁ ያበቃለሁ። ከዛ ወደ ጥያቄና መልስ እንሄዳለን። የማህበር በቤተክርስቲያን ውስጥ እንደዚህ congregation ቤተክርስቲያን አጥቢያ ቤተክርስቲያኖች ውስጥ ደብሮች አሉ። በደብሮች ውስጥ ሰዎች ሄደው ቅዳሴም የእሑድ ስርዓትም ይፈጽማሉ። ነገር ግን በተለየ መልኩ ሰዎች በተሰብስበው ንዑስ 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 ሆነው ማህበር ይመሰርታሉ። ቤተክርስቲያን ውስጥ የቀድሞውን የሐዋርያትን ህብረት እና አንድነት አብሮ ማዕድን መቋረስን የሚያመለክት ተምሳሌትነት ያለው ህብረት ይመሰርታሉ። እነዚህ የታወቁ ሁለት ህብረቶች አሉ። አንደኛው ሰንበቴ ነው። ሰንበቴ በአንድ አጥቢያ ቤተክርስቲያን ውስጥ የሚኖሩ ሰዎች ተሰብስበው ተመራርጠው የሚመሰርቱት ማህበር ሲሆን በየእሑዱ ሰንበቴ ሰንበት ነው። በየእሑዱ ሄደው ከቤታቸው የሚበላ ነገር ይዘው በመሄድ፣ የሚጠጣ ነገር ይዘው በመሄድ፣ ከዳቦ ይጀምራል የሚበላው። Minimum ደግሞ የሚጠጣው requirement ጠላ ነው። ጠላ ግድ ነው በሰንበቴ ይሄዳል። የመጀመሪያው ስራው ምንድነው? ነዳያን እዛ አካባቢ ያሉትን ሰዎች መመገብ ነው። ከዛ በኋላ እነሱ ያንን ነገር ይቋደሳሉ። እዛው መቀበሪያ፣ ይሄ መቀበሪያ አብረው ነው፣ በጋራ ነው ከቤተክርስቲያኗ ቦታ ወስደው የሚመሰርቱት። ስለዚህ ከመኖር እስከ መቀበር አንድነታቸውን ለማሳየት፣ ከህይወት እስከ ሞት ያለውን አንድነት ለማሳየት የሚመሰረት ማህበር ነው ይሄ የሰንበቴ ማህበር። ዝም ብለን እንደ ቀልድ የምናየው አይደለም። በየወሩ መዋጮ አለው። በዚህ ማህበር ውስጥ ሙሴ ተብሎ ስም የተሰጠው መሪ አለ። ይህንን የሚያስተባብር ይሄ እያንዳንዱ ሂደቱን እንትን ይላል። ስለቶች አሉ። ለምሳሌ ሙሴ አንደኛው ሰንበቴ ፕሮግራም ሲያልቅ ማነሽ ባለ ሳምንት ወይ ማነ ባለ ሳምንት ይላል። ሰምታችሁት ከሆነ ይቺ በሚቀጥለው ሳምንት ማን ነው ይህን ነገር የሚወስደው እድለኛው ይላል። እኔ ነኝ፣ ይሄን እናደርጋለሁ፣ ያን እናደርጋለሁ ይላል። ስለዚህ በዛች ውስጥ በሐዋርያት የነበረው ከህይወት እስከ ሞት ያለው ማህበር የሚመሰርትባት ነው ተብላ የተመሰረተች ነው ሰንበቴ። ሁለተኛው የጽዋ ማህበር ነው። ጽዋ ማለት በአንድ አጥቢያ ቤተክርስቲያን ውስጥ መሆን አይጠበቅባቸውም። ነገር ግን አንድ criteria ያለው ወንዱ ከወንድ ሴቱ ከሴት ጋር ነው ጽዋ የሚመሰረተው። የአባላቱ ቁጥር 12 ነው። ከዛ መብለጥ የለበትም። ሁለት ምክንያት አለው። አንደኛው የሐዋርያትን 12 መሆኑን ለመመስከር ነው። ሁለተኛ ደግሞ በየወሩ ስለሆነ በየቤቱ እየተዞረ ያ ጽዋ እንትን የሚለው 12ቱ መደፈን አለበት። የሩፋኤልን የሚያከብሩ ጽዋ የሚያከብሩ ደግሞ ሰዎች ከሆኑ 13 መሆን ይፈቀዳል። ሩፋኤል የዓመቱ የሚለው ጳጉሜ 3 ስለሆነ ማለት ነው። ከዛ በተረፈ ተመሳሳይ ነው ዓላማው። ልክ እንደዚሁ በየቤቱ ሄዶ ያንን ንብረት መመስረት ነው የጽዋ ማህበር ይሆናል። ሚዛኑ ለእናንተ ነው። በመጨረሻ በቤተክርስቲያን ለምን ማልደን እንሄዳለን ምናምን የሚሉ ሀሳቦች ነበሩ። በሌላ ጊዜ እነዚህ እንመለስባቸዋለን። ግን እኔ አንድ እንድናይ የምንፈልገው አንድ ነገር አለ። እሱ ምንድነው? እስካሁን በሄድንባቸው ሂደቶች ውስጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን የእያንዳንዱ ሰው ህይወቱ ከመንፈሳዊ ህይወት ውጪ በዓለም በሚኖረው ህይወት ውስጥ እንዴት መኖር እንዳለበት፣ ምን መብላት፣ ምን መጠጣት፣ እንዴት መልበስ እንዳለበት ትውፊቶች አሉ፣ ባህሎች አሉ። ይተገበራሉ፣ አይተገበሩ ሌላ ነገር ነው ማለት ነው። ብዙ ጊዜ በወንጌላዊ ቤተክርስቲያን ዘንድ እንደዚህ አይነት tradition ኦች የሉ። አሁን ባለፈው ጊዜ የባፕቲስት tradition ኦች አለ የሚል ብዙ እንትኑ site ውስጥ ገባሁኝ፣ ብዙ መጽሐፍቶች ውስጥ ገባው። ያገኟቸው ለምሳሌ ባፕቲስትን በተመለከተ ሶስት ነገሮች አሉ። አንደኛው በቃለ እግዚአብሔር ማጥናት ነው። ሁለተኛው ነገር ደግሞ ማህበረ ምዕመኑ የዛች የአጥቢያ ቤተክርስቲያን የበላይ ኃላፊ፣ ለምሳሌ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይ ከሱ በኋላ መንፈስ ቅዱስ ነው ያለው የሚባል ሲኖዶስ ነው። በእኛ ቤተክርስቲያን እኛ የበላይ መጋቢዎቻችን አይደሉ፣ ማህበረ ምዕመን ነው ያው እንደምናውቀው። እና እሱና ሌላው የጌታ እራትና የስርዓተ ጥምቀት ነው። ለምሳሌ በቤዛ ባፕቲስት ቤተክርስቲያን እነዚህ ሶስቱ ማማዎች አሉ። ማብሰር አለ፣ ማጥመቅ አለ፣ ማሳደግ አለ። እነዚህ እኛ የምንወስዳቸው ናቸው። እና ከነዚህ አንጻር በሌሎቹም ቤተክርስቲያኖች ውስጥ እነዚህ ሹመቶች አሁን የዲያቆናት ሹመት እና የመጋቢ ሹመቶች ስርዓት ካልሆነ በቀር ይሄ ነው የሚባል define የተደረገ ነገር የለም። ለምሳሌ ብዙዎቹ አሁን ከዚህ ከዜመኝነት ጋር ብናይ ዮናስ ጎርፌ ቀድሞ የጻፈው አንድ መጽሐፍ አለ። እንደውም ስሜ comment አድርጎታል። ከምዕራቡ የምስራቁ የሚለው መጽሐፍ ላይ comment ያደረገው አለ። እና ዮናስ ጎርፌ ብዙዎቹ የኢትዮጵያ ውስጥ በዓለም ዙሪያ አብዛኞቹ ሙዚቀኞች የሚነሱት ከቤተክርስቲያን ነው። አብዛኞቹ የዜማ የሙዚቃ መሳሪያ ተጫዋቾች ማለት ነው። ሙዚቃ መሳሪያ መጫወት ብቸኛ ስራው የሆነ ሰው ምንድን ነው በስራ ላይ ያለው ዕጣ ፈንታ? ለምሳሌ በኢትዮጵያ ውስጥ ብዙዎቹ አሁን በስም አልጠቅሳቸውም እንጂ የምታውቋቸው ታላላቅ የሙዚቃ ተጫዋቾች መገኛቸው ቤተክርስቲያን ነው። ግን ኋላ ላይ ወጥተው በዚህ ስራቸው ምክንያት ከቤተክርስቲያን ይወጣሉና ለዚህ ቤተክርስቲያን ምን ያዘጋጀችው ነገር አለ? የሰው ልጅ በሚያድግበት ጊዜ በራሱ biologically ም psychologically ም ሲያድግ በክህሎትም ሲያድግ ይሄ ነገር ከመጽሐፍ ቅዱስ አንጻር ተገርቶ ይሄ ነገር ኃጢአት ነው፣ ይሄ ነገር ኃጢአት አይደለም ብሎ አእምሮ ተወዛግቦ እንዳይወጣ የተቀመጠ ባህልና ትውፊት አለ ወይ የሚለውን ነገር discuss ብናደርግበት ደስ ይለኛል። እኔ ስላላገኘሁኝ ነው። ከዛ በተረፈ ግን የዚህ በትውፊትና ባህልን በተመለከተ የመጨረሻ ነገር ተናግሬ እጨርሳለሁ። ከእግዚአብሔር ቃል ነው። ማርቆስ 7 ከ5 እስከ 13 ብናየው ደስ ይለኛል። ለማጠቃለያ ማለት ነው። የትኛውንም ልምምድ፣ የትኛውንም ትውፊት፣ የትኛውንም ነገር ብንወስድ መልካም መሰለም ክፉ መሰለም ጠቀመም አልጠቀመም ለማህበራዊ ህይወታችን ለህይወታችን መነሻው መጽሐፍ ቅዱስ መሆን አለበት። ባለፈው እንደተናገርነው ከመጽሐፍ ቅዱስ ውጭ የሆነ አስተሳሰብ እና አመለካከት አንቀበልም። አሁን ዛሬም ቃል የጸና ነው። ለዚች የምትሆን አንድ ኢየሱስ ከፈሪሳውያን ጋር ያደረገው ንግግር ነበረ። እሷን ንግግር ግልጽ ስላለች ማብራትም አያስፈልጋትም። ማርቆስ 7 ከ5 13 ነው። ፈሪሳውያን ጸሐፍትም ደቀ መዛሙርት እንደ አባቶች ወግ በመኖር ፈንታ ባልታጠበ እጃቸው ለምን እንጀራን ይበላሉ ብለው ጠየቁት። እርሱም እንዲህ ሲል መለሰ፣ ኢሳይያስ ስለ እናንተ ስለ ግብዞች በትክክል ተንብዮአል፣ እንዲህ ብሎ ተጽፏልና ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልከኛል። ትምህርታቸውም ሰው ሰራሽ ስርዓት ብቻ ነው። የእግዚአብሔርን ትእዛዛት ትታችሁ የሰዎችን ወግና ስርዓት ትጠብቃላችሁ። ደግሞም እንደዚህ አላቸው፣ የራሳችሁን ወግ ለመጠበቅ ስትሉ የእግዚአብሔርን ትእዛዝ የምትተውበት ዘዴ አላችሁ። ሙሴ አባትና እናትህን አክብር፣ አባቱን ወይንም እናቱን የሚሳደብ ፈጽሞ ይሙት ብሎ ነበርና፣ እናንተ ግን አንድ ሰው አባቱን ወይንም እናቱን ከእኔ ማግኘት የሚገባቸውን እርዳታ ሁሉ ቁርባን ይኸውም መባ አድርጌያለሁ ቢላችሁ፣ እናንተም ይህ ሰው ለአባቱም ሆነ ለእናቱ ከዚህ በኋላ ምንም ነገር እንዲያደርግ አትፈቅዱለትም። ስለዚህ ለትውልድ የምታስተላልፉትን ወግ የእግዚአብሔርን ቃል ትሽራላችሁ። ይህም የመሰለ ብዙ ነገር ታደርጋላችሁ። እኛ ወግና ስርዓት ወይንም ትውፊት ስንጠብቅ የእግዚአብሔርን ቃል በፍጹም compromise መደረግ የለበትም። እነዚህ ሰዎች የሰሩት ግልጽ ነው። ለእናትና ለአባት የሚደረግ ነገር ሰውየው መጥቶ ለቤተ ክርስቲያን ቢሰጥ ለቁርባን ነው ብሎ ቢሰጥ ወይ መባ ነው ቢል as long as እሱ ገንዘቡን ወደ ቤተክርስቲያን ገቢ ካደረገ ያንን ሕግ መጠበቅ አይጠበቅበትም ነው። ይሄ ትእዛዛትን መሻር ነው። የእግዚአብሔርን ቃል የሚሽር የትኛው ቅድም ባልኳችሁ detail አልገባንበትም እንጂ የጽዋ ማህበርም የሰንበቴ ማህበርም ውስጥ detail ስንገባ በትክክል በእግዚአብሔር ቃል እውቀት ላይ ተመስርቶ ነው የሚደረገው የሚለው ነገር ስንቃኘው የምናገኛቸው ነገሮች ይኖራሉ። ስለዚህ የትኛውም ትውፊት በእግዚአብሔር ቃል ላይ መያዝ አለበት። በመጨረሻ ቤተክርስቲያናችን ታሳትሞ በነበረው በምታሳትመው ሳይሆን አሁን ስለቆመ ማለት ነው ስለሌለ እንደሚቀጥል ተስፋ አለኝ እና መጽሔት ላይ አንድ ጊዜ ላከ ስለ ባፕቲስት ተናገረውን ተናግሬ እጨርሳለሁ። ስለ ባፕቲስቶችም ሆነ ስለ ቤዛ ባፕቲስት ቤተክርስቲያን ስናስብ ቤተ እምነት አይታሰብም። ስለ ባፕቲስቶች ስንነጋገር ነጮች ወይንም ጥቁሮች አይታዩም። ባፕቲስቶች አጥቢያ ሆነው ወይንም በተናጠል ተገኝተው አይታዩም። ባፕቲስቶች በአጥቢያ ሆነው ወይንም በተናጠል ተገኝተው የሚለዩት በአንድ ነገር ብቻ ነው። 66ቱ ቅዱሳን መጽሐፍትን በማያሻማ ሁኔታ በገለጹት አስተምህሮ ላይ ይታመናሉ፣ ያስተምራሉ፣ ይተገብራሉ፣ ይስማማሉ። ቅዱሳን መጽሐፍት በዝምታ ባለፉት ላይ እነርሱም ዝምታን በመምረጥ ራሳቸውን ከእግዚአብሔር ከተገለጠው እውነት ጋር ያጣጥማሉ። እነዚህ ናቸው ባፕቲስቶችን ባፕቲስቶች የሚያሰኙት ብሎ ጽፏል። ስለዚህ ይህ ማጠቃለያ ነው። ራሱ የተባራ ስለሆነ እንትን የለኝም። እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ ስለሰጠን ስለዚች ቀን እናመሰግናለን። ደግሞ በዚህ ሰዓት እንዲህ ተሰብስበን ለመንፈሳችን፣ ለእውቀታችን፣ ለኑሯችን፣ ለሕይወታችን የሚጠቅመውን ከአንተ የሆነውን ነገር እንድንማማር፣ እንድንተራረም፣ እንድናውቅ ስላደረግከን ይህንን ጊዜ ስለሰጠን ተመስገን። ደግሞ ከዚህ በኋላ በምንውልበት ውሎ በየትኛውም ፕሮግራም አንተ ከኛ ጋር እንድትሆን እንጸልያለን። በክርስቶስ ኢየሱስ ስም